ተቀመጡ፣ ተቀመጡ። መቼም በትላንቱ የአብዮት በዓል ላይ ከጓድ ሊቀመንበር በስተቀኝ እንዲህ 200 300 ሜትር ያህል ፈንጠር ብዬ በመቀመጤ የተሰማኝ ደስታ በእውነቱ የእኔ ብቻ ሳይሆን የመላው ወረዳችን ነው። በተቃራኒው በዛው ልክ የተቀናቃኛችንን የወረዳ 14 ርዝራዥ ኃላፊዎች በዛው ልክ ያቃጠለ ነበረ።
ጌታዬ፣ እኔ ደግሞ ጓድ ብሬዥኔን ያዩ ቀን ያንን ቀን ነው የምለው እኔ።
ብሬዥኔቭ። ይህንን ያህል ቭናት ትፍራት ጓድ ንጉሴ።
መቶ አለቃ ግድ የለም አያጣላንም። ዋናው ነገር ጓድ ሻለቃ ዳኛ ለጓድ ሊቀመንበሮች እየቀረቡ መምጣታቸው አንዳች አብዮታዊ ምልክት መሆኑ ነው።
ይበቃል፣ ይበቃል፣ ይበቃል። በዛስ ላይ ደግሞ የወረዳችን ወጣቶች በዛ ሰልፍ ላይ ያሳዩት አካሄድ እኮ ድንቅ እኮ ነው። ድንቅ ድንቅ ድንቅ። ልክ እኮ መቼም ጠላቱን ሊያደባይ እንደተተኮሰ የመድፍ ጥይት አረር እኮ ነው።
አዎ፣ በተለይ ጌታዬ የዘንድሮ መሪ ቃል የሆነውን አምና የደነፋችሁ ፍትሃችንን ባያችሁ የሚለውን አናርኪስቶቹ ላይ ያሽሟጠጥንበትን መፈክር ይዘው ሲያልፉ ጓድ ሊቀመንበር ራሳቸው እርሶን ለማየት አይናቸው ሲንከራተት ነበር። በዕለቱ የክብር እንግዳ የነበሩት የራሻው ከፍተኛ ሚኒስትር እሳቸው ራሳቸው እርሶን ለማየት እንዲህ ብሎ አይናቸው ሲንከራተት፣ በእውነት ጌታዬ በቀበሌ ቴሌቪዥን ያላየ አይኖቹ በደስታ እምባ ያልሞላ ማን አለ? እኔም ጌታዬ እኔም ያንን ቀን ለማየት ታድዬ ይኸው ዛሬ መስከረም 3 በመድረሴ በእውነቱ ጌታዬ ይቅርታ ጌታዬ፣ ትንሽ ትንሽ ስሜታዊ ሆንኩ። ይቀጥሉ ይቀጥሉ።
አብዮታዊ ስሜት ቀላል አይደለም፣ ይገባኛል። ዋናው ቁም ነገራችን ግን ምንድን ነው? ዋናው ቁም ነገራችን አብዮታችንን ድላችንን አስጠብቀን መሄዳችን ነው። ለዚህ መናበብ አለብን።
በትክክል በትክክል ጌታዬ። እንደውም ከዛሬ ጀምሮ ለሚቀጥለው የአብዮት በዓል የሚሆኑ የመሪ ቃሎችን ከስር ከስር እያዘጋጀን መናበብ አለብን። አያያዛችን ለጓድ ሊቀመንበር በጣም እየቀረበ ነው።
አዎ፣ በጣም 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 ጥሩ ሀሳብ። እኔ በእውነቱ በዚህ አብዮት በዓል ላይ እንዴት እንደተነቃቃችሁ መመስከር እችላለሁ።
ጌታዬ፣ ለአብዮት በዓሉ ድምቀት የሆኑትም እርሶ እኮ ሊመሰገኑ ይገባል።
አዎ በእርግጥ ነው፣ ግን ድካም ነበረው፣ ድካም ነበረው። ብዙ ብዙ ነው ያደከመኝ በእውነቱ። ቀላል አልነበረም፣ ቀላል አልነበረም። ግን ይሄ የጋራ ነው፣ የጋራ ነው፣ የሁላችንም ነው። እና በእውነቱ አሁን አቃቤ ባቀረብከው ሀሳብ መሰረት ይሄ የድል ብስራት ያንተከተከው ደማችሁ የአብዮታዊ ደማችሁ ሳይቀዘቅዝ እስቲ አንዳንድ መፈክር እስቲ እንዴ ተው እንጂ ጎበዝ። አይ እንደዚህ መገባበዝማ የለም እንዴ፣ መገባበዝ የለብንም እንዴ። በአቀማመጣችን ይናገር ተግ ብለን ተነስተን ነው እንጂ እኔ ብለን ማለት ያለት በል በል እሺ፣ አንተ እስቲ አዎ አዎ
በስኬት የደነዘዙ አመራሮች ይንቁ የሚል አይነት አነቃቂ መፈክር ብዙ አላየሁም በፕሮግራሙ ላይ። በስኬት ለሰከሩ ተቀናቃኞቻችን እኮ ነው ጓድ ሻለቃ፣ ለወረዳ 14 ለእነሱ ነው እኮ።
አቃቤ፣ እስቲ አንተስ?
የታሪክ አተላዎችን ከተደበቁበት ጎሬ መንጥረን በማውጣት እንደ ጦስ ዶሮ አንገታቸውን ጠምዘን እንጥለዋለን። ረዘመ?
ተከሳሹስ?
አልመጣችም።
እነዚህስ ምንድን ናቸው?
እነዚህ ምስክሮች ናቸው ጌታዬ። እንደ አስፈላጊነቱ ግን አያያዛቸውን አይተን ልንከሳቸውም እንችላለን።
ልንከሳቸው እንችላለን። ጓድ ሻለቃ፣ እኔም እነሱም የምናውቀው እኮ ለምስክርነት መጠራታቸው ነው። አቃቤው በድንገት ሊከሳቸው አይችልም።
ለምንድን ነው የማልችለው?
የሚከሰሱ ከሆነ በምን እንደሚከሰሱ እነሱም እኔም ቀድመን ማወቅ አለብን፣ ለመጠየቅም ለመከራከርም።
እንዴት ነው የድል በዓላችንን አጣጥመን ሳንጨርስ ቀልድ ጀመራችሁ? በስራ ያልተደገፈ መፈክር ጓድ ሊቀመንበር ጎን ያስቀምጠናል።
በፍጹም ጌታዬ።
እና እንዴት ነው ምስክር እያለ ተከሳሽ በሌለበት ክስ የምናየው? ምስክር አለ፣ ተከሳሽ የለም። አንተስ መቶ አለቃ ይሄን እንዴት ነው ዝም ያልከው?
ጌታዬ፣ ምንድን ነው ወንጀሉን የፈጸመችው ዋናዋ ተከሳሽ አሮጊቷ ሆስፒታል ስለገባች ነው። ደግሞ ወንጀሉ የተፈጸመው የአብዮት በዓላችንን ለማደብዘዝ ስለሆነ ከሆስፒታል እስክትወጣ ከምንጠብቃት በትኩሱ ሴራውን እናክሽፈው በሚል።
ጓድ ሻለቃ፣ ሲጀመር የምርመራው ውጤት ወንጀሉን ተከሳሿ ለመፈጸማቸው አላረጋገጠም። ሲቀጥል ደንበኛዬ ከሚያገግሙበት ሆስፒታል እስኪወጡ እንጠብቅ ብለው አቃቤው እምቢ አለ።
እንዴት ነው አንተ የዚህን ሀገር ሆስፒታል ያለበትን ደረጃ ሳታውቀው ቀርቶ ወይስ ጠፍቶህ ነው እስኪያገግሙ እንጠብቅ የምትለው ነው ወይንስ ከአብዮታዊ ፍትህ ሰው እንዲያመልጥ ፍላጎት አለ?
ጌታዬ፣ የሆስፒታሎቻችንን ዳተኝነት፣ በዛ ላይ ደግሞ አሮጊት ተኝቶበት መቼም ይሄን ከእርሶ በላይ ማን ሊረዳው ይችላል?
ምንድነው ወንጀሏ ለመሆኑ?
ጓድ ሻለቃ፣ ደንበኛዬ የ85 ዓመት ዕድሜ ባለጸጋ ናቸው።
85 ዓመት በትምክህት የተወጠረ የቡርዣ የዕድሜ ባለጠግነት።
ኧረ!
አዎ ጌታዬ፣ እንደ ኤሊ በተሸበሸበ ቆዳ ውስጥ ተደብቆ ዝግ ያለ መወናጨፍ።
መወናጨፍ? ጥያቄው እኮ ወንጀሏ ምንድን ነው ነው?
የግድያ ሙከራ ነው ጌታዬ። የከሸፈ ነጭ ሽብርን የማፋፋም ቅዠት።
መቶ አለቃ፣ ምናችን ነው ታገግም የምትለው? ማላይ ነው ይህንን ጥቃት የፈጸመችው? መቼም ዘንድሮ እንደሆነ ሽበት ቀሏል።
እንደ እርሶ የኮሩ የጦር መኮንን የነበሩ አሁን ከፍተኛ የሲቪል ባለስልጣን ላይ ነው የተሞከረው።
ህገወጥ ታጣቂ ነበረች?
ኧረ የትጥቁም ጉዳይ ለራሱ የጉድ እኮ ነው ጌታ።
አሜሪካን ሰራሽ?
ያው ነው፣ እዛው አካባቢ ነው፣ የእንግሊዝ ሰራሽ ነው።
እዚች የጥቁር ህዝብ ጠላት መቼ ነው ይሄ ጥቃት የተፈጸመው?
ባለፈው ሳምንት ጳጉሜ 1።
ባለፈው ሳምንት።
የቀን ምርጫውስ ቢሆን ጌታዬ ታላቁን የአብዮት በዓላችንን የሐዘን ማቅ ለብሰን እንድናሳልፈው ነበር እኮ ምኞቷ። ቅጽበታዊ ቀይ ሽብር ሊፋፋምባት የሚገባን አሮጊት እኮ ነው እንድናዝንላት የሚጠይቀን።
ስሟ ማን ነው?
ወይዘሮ ማነክቶሽ የውብነህ።
ማነክቶሽ ደንበኛ የዛን ጊዜ እኔ ብቻ ልብላ አሮጊት። ይህን አማትም ሳትሆን አትቀርም።
እንደ መጠርጠሩስ ጌታዬ፣ መጠርጠሩስ።
በወይዘሮ ማነክቶሽ ውብነህ እና በአብዮታዊት ሶሻሊስት መንግስት መካከል ያለ ክርክር። አቃቤ።
አመሰግናለሁ ጓድ ሻለቃ ዳኛ ጌታዬ። ቀኑ ሰኞ ነው፣ ጳጉሜ 1። ጠላት በበዓል ሽርጉድ መዘናጋታችንን ገምቶ የድል በዓላችንን ለማጨለም አቅዶ ተነስቶብን ነበር።
ሌባ ማን ነው ሌባው?
ልመጣሎት ነው ጌታዬ። ያው ጌታዬ እንደሚያውቁት በሰፊው ሕዝብ ላብ የፈራውን የተገኘውን ሀገራዊ አንጡራ ሀብት ለብቻቸው ሰብስበው ሲጠቀሙ የነበሩትን ባላባቶች በአደባባይ አዋርደን ቤቶቻቸውን ነጥቀን ለጭቁኑ መስጠታችን ይታወሳል። ወይዘሮ ማነክቶሽም ከነዚህ አልጠግባይ በዝባዥ ቡርዣዎች መካከል አንዱ ናቸው።
ተቃውሞ ጓድ ሻለቃ፣ ተቃውሞ። አቃቤ እንደሚለው ደንበኛዬ ቤቱን በብዝበዛ ስለማግኘታቸው የቀረበ ማስረጃ የለም፣ እንዲሁ በደፈናው የመክሰስ አባዜ ካልሆነ በስተቀር። በተጨማሪም ከዚሁ ክስ ጋር በተገናኘ ደንበኛዬ ላይ በደረሰው አደጋ በአሁኑ ሰዓት ጓድ ሻለቃ ሆስፒታል ውስጥ በአሳዛኝ ሁኔታ የሚገኙ ሰው ናቸው።
አሳዛኝ፣ በጣም በጣም አሳዛኝ። በአደባባይ አብዮታችንን አዋርዳ ከፍተኛ የመንግስት ባለስልጣንን ለማጥፋት ሰርታ በተጨማሪም በጭቁኑ ላብ የተሰራውን ቪላ እንደ ድሮ ብቻዬን ልሞላቀቅበት እያለች እንዴት ነው ብናዝንላት?
ጉዳዩ ከተወረሰ ቤት ጋር የተያያዘ ነው።
ጌታዬ በጣም እኮ ነው የሚገርሙት። አሁን ለምሳሌ መቶ አለቃ መንግስት የቀበሌ ቤት እንዲሰጠው አመልክቷል። በዚህ በኩል ደግሞ በወዲህ ደግሞ በዝባዥ ቡርዣዎች ለምን ይነጠቃሉ እያለ ደግሞ ይከራከራል። እንዴ ታዲያ መንግስት ከየት ነው ቤት አምጥቶ እንዲሰጠው የሚፈልገው? ግራ እኮ ነው ጌታዬ።
ጓድ ንጉሴ፣ ሲጀምርም አብዮታችን ግራ ነው። አጉል የቀድሞ የቀኝ አስተሳሰብህ ትውስ ባለ ቁጥር ግራ ነው እያልክ ባታደናግር ይመረጣል።
አዩ ጌታዬ፣ አዩ ከእርሶ የድጋፍ ደብዳቤ ሳይዝ የቀበሌ ቤት መመዝገቡን ስላጋለጥኩት እኔ አብዮተኛውን ከተገረሰሰው ስርዓት ጋር ለጥፎ ሊያሸማቀቀኝ ሲሞክር አዩ።
ለምንድን ነው የድጋፍ ደብዳቤ ያልጠየቀው?
እጣው ሲወጣ ከሌሎች አመልካቾች ጋር እኩል እንድታይ ብዬ ነው። ሌላ ምክንያት የለኝም ጓድ ሻለቃ።
ሽንት ቤት ያለው ቤት ነው የጠየቀው?
ያው ሁሉም ቤቶች እኮ ሽንት ቤት ሊኖራቸው ይገባ ነበር።
አሁን ገባኝ።
ምኑ ጓድ ሻለቃ?
የድጋፍ ደብዳቤ የጠየክ እንደሆነ የፓርቲ መዋጮ አለመክፈልህ ተገልጾ ስለሚጻፍ እሱን ስለፈራህ ነው። በዚህ ምክንያት ቢሰጥህም ሽንት ቤት ያለው ቤት እንደማይሰጥ ስላወቅ እንደለመድከው በሾርኔ ሄደህ አንገትህን ደፍተህ ለብቻ ታመለክታለህ። በአንተ ቤት ትልቅ ብልሃት መስራትህ ነው።
ጓድ ሻለቃ፣ ባጽፍ እኮ ተጠቃሚው እኔ ነኝ። ግን በቃ ከሰው የተለየ አድሎ እንዲደረግልኝ ስላልፈለግኩ ነው።
ነው እንዴ? እንደዛ ነው። ጥሩ፣ እንደዛ ከሆነማ ጥሩ። ስለዚህ ይሄንን ችሎት ስንጨርስ በግልጽ ሽንት ቤት ያለው ቤት አልፈልግም ብለህ ማመልከቻ እንድታስገባ ዛሬውኑ ስንጨርስ ይሄን ችሎት። የፓርቲ መዋጮ የራቀብህ፣ የመጸዳጃ ቤት ሲርቅብህ ያኔ ልክ ትገባለህ።
ጌታዬ፣ እኔ እኮ ውሳኔው ሁሉ ድንቅ ነው የሚለኝ በእውነቱ። ሽንቱ ወጥሮት እኮ ሲሯሯጥ እያሰ ይቅርታ ይቅርታ ጌታዬ። እኔ የምልህ መቶ አለቃ፣ ቆይ መንግስት ቤት በየምክንያቱ ካልወረሰ፣ ካልቀማ ካልወረሰ እንዴ ሰርቶ ያስቀመጠው ቤት የለ ከየት አምጥቶ ይሰጠናል? አንተን ጨምሮ ሁሉም ሰው ደግሞ ባለሽንት ቤት ቤት ይፈልጋል። እና ይሄ እንዴት ይታረቃል?
ምኑ ነው የሚታረቀው?
መቀማቱና መስጠቱ።
ቆይ ጓድ ሻለቃ፣ ጉዳዩ በመንግስት ቤቶች አስተዳደር ቢሮ ውስጥ ስለተፈጸመ ነገር ነው እንጂ የብዙሃኑን የቤት እጦት ለመቅረፍ ነው እንዲህ ችሎት የተሰየመው?
እሺ አቃቤ ወንድሜ ምስክሮችን አሰማ።
ወጣት ጠንክር፣ ወጣት ጠንክር፣ ወጣት ጠንክር። እንዴት ነው ተምረሃል? ኧረ እንደ ሸለመጥማጥ ከአብዮታችን ብርሃን ካመለጡት መካከል ና።
ሸለመጥማጥ?
በል ይኸውልህ፣ እጅህን አንሳና እኔ የምለውን ትላለህ ለመሐላ።
መሐላ አለ እንዴ?
እና ሰዓት ምን ልትመሰክር ነበር የመጣው?
አይ አይደል፣ አትፍራ። ቀላል ነገር ነው። አይዟችሁ፣ ቀላል ነገር ነው።
ጓድ ሻለቃ፣ አቃቤው እኮ ምስክሮቹን እየተለማመጠ ነው።
ምንድን ነው የሚያለማምጣት? ዝም ብለህ አስመስክራቸው።
እሺ እሺ፣ ጓድ ሻለቃ ዳኛ ጌታዬ፣ በል እጅህን አንሳና እኔ የምለውን ትላለህ። ግራ እጅህን፣ ግራ እጅህን ኧረ ከፍ አድርገው። እንተ ነገር ይሄኔ ትላንትም እንደዚሁ ሰልፉ ላይ እየተልፈሰፈስክ ይሆናል እኮ። በል እኔ የምለውን ትላለህ። እውነቱን ብቻ ለመናገር
እውነቱን ብቻ ለመናገር
በአብዮቱ ስም ቃል እገባለሁ።
በአብዮቱ ስም ቃል እገባለሁ።
እውነቱን ባልናገር
እውነቱን ባልናገር
ጓዲት ብርቄ ትድፋኝ። ጓዲት ብርቄ ትድፋኝ ብለህ በል።
ጓዲት ብርቄ ትድፋኝ።
አዎ፣ አንተም በል።
ላውርደው?
አውርደው አውርደው። በቃ ማልክ አይደለም።
እውነቱን ለመናገር ቃል እገባለሁ።
በጣም ጥሩ ወንድሞቼ፣ ከመጀመራችን በፊት ወንድማዊ ምክሬ ልለግሳችሁ እወዳለሁ። የምትናገሯት እያንዳንዷ ቃል በጓድ ሻለቃ ዳኛ የንስር አይኖች ስር አልፎ በነበልባል እጃቸው ስለሚመዘገብ አንዲት የምትጣረስ ነገር ብትናገሩ ውርድ ከራሳችሁ።
ጓድ ሻለቃ አሁን ደግሞ እያስፈራራቸው ነው።
ጌታዬ፣ ቀዩን ኪዳን የሚፈራ ሰው ካለ ራሱን መጠርጠር እንዳለበት እመክራለሁ። ደግሞም በአዲሲቷ ኢትዮጵያ ማስፈራራት የማበረታታት አካል ነው። ልክ ቅድም በድጋፍ ደብዳቤው ዙሪያ እንዳበረታቱት ማለት ነው። ጥሩ። አቶ አዳነ፣ ወንጀሉ በተፈጸመበት ጊዜ የት እንደነበርክ ለችሎቱ አስረዳ።
ተቃውሞ ጓድ ሻለቃ ዳኛ፣ ወንጀሉ እኮ አልተፈጸመም።
ይኸው እኮ ጌታዬ፣ ኤግዚቢቱ
እኮ የእንግሊዝ ሰራሹ።
አዎ፣ በትክክል ጌታዬ፣ የመንግስት ንብረት አውድሟል። የባለስልጣኑን መስኮት ሰብሮ ጠረጴዛቸው ላይ የነበረ ያልተቀረጸ እርሳስ ሰብሯል። እድሜ ለአብዮታችንና ለማያባራው ስብሰባው እንጂ ባለስልጣኑ ለሌላ ስብሰባ ሌላ ቢሮ ባይሆኑ ኖሮ እኮ ይሄኔ የሐዘን ማቅ ለብሰን ነበር። ወንጀሉ አልተፈጸመም ማለቅ አለብን እንዲህ ይሄንን ለመረዳት።
ጓድ ሻለቃ፣ ይሄ አሁን የመንግስት ቤቶች አስተዳደር ቢሮ የሆነው ዋና መስሪያ ቤት የሆነው ቤት ከመወረሱ በፊት የደንበኛዬ መኖሪያ ነበር።
እና ቢሆንስ ዝም ብሎ መወርወር ይቻላል እንዴ?
ለዛውም ከእንግሊዝ ኤምባሲ ፍራሽ በተገኘ ጡብ።
ተወረሰብኝ ብላ ነው አይደለም? የድሮ ንጉሷ ወደ ሸሸበት ሀገር የመጣ ጡብ ኃላፊውን አጠቃ ብላ የወረወረችው አይደለም?
እኔ እኮ ጌታዬ አሁን በስተርጅና ያን የሚያክል ቤት ምን እንደሚያደርግላት እኮ ነው ያልገባኝ።
ትልቅ ነው ቤቱ።
ትልቅ እንደ ትልቅ ጌታዬ፣ እንደ 120 ሰው ቢኖርበት እኮ ቀኑ ሙሉ ሳይተያይ ነው የሚውለው። ይሄንን ቤት ነው እንግዲህ ካልመለሳችሁልኝ የምትለው።
እኔ እኮ መቼም እነዚህ ሊሞቱ አንድ ሐሙስ የቀራቸው አሮጊቶችና ሰፋፊ ቤታቸው እኮ ነው ክርድም ያደርገኝ እንደው።
አይዞት ጌታዬ፣ አረው አይቀሩም። እያንዳንዳቸውን ነጥለን እያወጣን ልክ እናገባቸዋለን። እምባውም ይታበሳል። አቶ አዳነ፣ ጳጉሜ 1 ቀን ጠዋት የት እንደነበርክ ለችሎቱ አስረዳ።
የመንግስት ቤቶች ልማት አስተዳደር በሩ አካባቢ ነበርኩ።
በጣም ጥሩ፣ በጣም ጥሩ። ወጣት ጠንክርስ የት እንደነበርክ አንተም ለችሎቱ አስረዳ።
መቼ?
ነቃ ነቃ በል እንጂ ጠንክር እና የዛን ቀን ጠዋት የት እንደነበርክ አስረዳ።
ከሱ ትንሽ ዝቅ ብዬ እዛ አካባቢ ነበርኩ።
ዝቅ ብዬ ስትል?
እግሩ አካባቢ።
እግሩ አካባቢ ምን ትሰራለህ?
ጫማ ጠራጊ ነኝ፣ ሊስትሮ።
እሱንም ማና ይመስልሃል? ስለዚህ እዛው ነበርክ ማለት ነው።
ታዲያ እዛ ካልሆንኩ እንዴት ልጠርገው እችላለሁ?
ታው ጠንክር ታው፣ ቺፊኒፊን የት እንደምታደርሰን በኋላ አብረን እናየዋለን።
እኔ ስራ ትቼ እዚህ የመጣሁት ፈልጌ ነው እንዴ? ለእናንተ ብዬ አይደለም እንዴ?
ተው ጠንክር፣ 10 ጊዜ እንዲህ እንዲህ አትበል።
እንዴ።
አቶ አዳነ ስራ ምንድን ነው?
ድለላ ነው።
ድለላ። ምንድን ነው የምትደልለው?
በዋናነት ቤት ነው። ያው አከራይና ተከራይ ማለት ነው።
ለዚህ ነዋ እዛ ቤቶች አስተዳደር አካባቢ በአብዛኛው ማጠፋው።
አዎ እንግዲህ ስራዬ ስለሆነ እዛ አካባቢ አልጠፋም።
መጥፋት አለመጥፋትህን አሁን እናያለና። አቶ አዳነ፣ ጳጉሜ 1 ቀን ሰኞ ጠዋት 4:20 አካባቢ እቺ ወንጀሉን ሰርታለች የተባለችው ጸረ አብዮተኛ ምን እንዳደረገች ለችሎቱ አስረዳ።
ጓድ ሻለቃ፣ ወርውራለች በል እያለ እኮ በእንቅስቃሴ እያሳየው ነው።
እኔ ይህን አላየሁም። አዎ አላየሁም።
አላየሁም አላየሁም የመጨረሻ መልስ ነው።
አዎ የመጨረሻ መልሴ ነው ጌታዬ።
እሺ እሺ እሺ። ወጣት ጠንክር፣ አንተስ?
እንዴት አድርጌ ያለው?
ቱ ቱ ቱ ጠንክር፣ አንተም በአብዮታዊት ሶሻሊስታዊት ኢትዮጵያ ላይ አንተም ጠንክር። ይሄ እንኳን የሲአይኤ ጆሮ ጠቢ እንደሆነ አውቃለሁ።
ታዲያ ያላየሁትን ምን ላድርግ?
ቀኑ ሙሉ ጫማው ስር ተደፍተህ ምን ትሰራለህ አንተ?
እንዴ ጌቶች፣ ሰውዬው እኮ ጫማው የሚያደርገው ጭንቅላቱ ላይ አይደለም። ታዲያ አንጋጥጬ እኔ ምን እሰራለሁ?
ኧረ እሺ እሺ እሺ። ጓድ ሻለቃ ዳኛ ጌታዬ፣ እንዳዩት ሁለቱም ምስክሮች በሰዓቱና በቦታው እዛ ነበሩ። ነገር ግን ላለማየት መምረጣቸው አንድ ነገር እንዳለ ያሳየናል። አሁን ጠበቃው የሚጠይቀውን ይጠይቅና እመለስላችኋለሁ። አመሰግናለሁ ጓድ ሻለቃ ዳኛ ጌታዬ።
አመሰግናለሁ ጓድ ሻለቃ። ጠንክር፣ ለምንድን ነው አቃቢው በተደጋጋሚ ለጠየቀ ጥያቄ አላየውም እያልክ የመለስከው?
ስላላየው ነዋ። ያላየሁት እንዴት ብዬ አወራለሁ? ባየው ኖሮ እሺ።
ግን አይቻለሁ ካላልክ ታላቅ ቅጣት እንደሚጠብቅህ እየነገረህ ነበር።
ምን አጥፍቼ?
ምን አጥፍቼ?
ሆን ብለህ መረጃ በመደበቅ ነው።
ኧረ እኔ አልደበቅኩኝም፣ ያላየሁትን
እንጂ ብታይ ትመሰክር ነበር።
አዎ፣ ግን አትዩ የተባለውን አይቻለሁ።
ምንድን ነው አትዩ የተባለው?
አብዮት ጠባቂዎች መረጃ አመላልሳል ብለው አንዱን ኩሊ ሲቀጠቅጡት።
አዩ አዩ ጌታዬ፣ አዩ ሆን ብሎ ላለመመስከር የሚደረገውን ሴራ የተከለከለውን አትዩ የተባለውን ያይና ማየቱን ድፍን መንገደኛ የመሰከረበትን ደግሞ አላየውም ብሎ ሽምጥጥ ያደርጋል።
እንዴ ድፍን መንገደኛው እኛ እንዳላየን ከሚያይ ለምን ያየው መጥቶ አይመሰክርም?
ወጣት ሊስትሮ እህ ተባልኩ ብለህ ይሄ ኩሊ ሲደበደብ ምናምን እያልክ አትመጻደቅ።
ጓድ ሻለቃ ጠንከር ነው ስሙ። አቃቢው የሚሰራውን ስራ ባናናቀ መልኩ ስሙ አድርጎ ባይገልጸው እላለሁ።
እኔ እኮ ጌታዬ፣ እኔ እኮ የእኛ ሰው ነገር ግርም ነው የሚለኝ። ዶክተር፣ ኢንጂነር፣ መምህር ሲባል በደስታ አቤት ይልና ሊስትሮ ሲባል ሊያኮርፍ ይፈልጋል። አብዮታችን ሁሉም ስራ እኩል ነው። እጅ ለእጅ ተያይዘን ወደ ሶሻሊስታዊ ግባችን መጨረሻ እንገስግስ። ሙያ ክቡር ነው፣ አትሳቀቁ። አይደለም እንዴ መርሁ?
አቶ አዳነስ ምን ትላለህ ስለማየታችሁ ጉዳይ?
እኔ ጫማ እያስጠረኩ መጽሔት እያነበብኩ ስለነበረ ከግርግሩ በፊት አላየሁም።
አዎ፣ ግን እኮ አልፎ አልፎም ቢሆን እያነበቡ ቀና ማለት የተለመደ ነገር ነው ለአብዛኛው ሰው አይደለም?
አዎ፣ እኔም አደርገዋለሁ። ያ ግን ለማየቴ ማስገደጃ ሊሆን አይገባም።
ለምን?
አሃ፣ ቀና ያለው ምናልባት ግርግሩ ከተነሳ በኋላ ቢሆንስ?
አዩ አዩ ጓድ ሻለቃ ሲናበቡ አዩ ፊደል ቆጥረሃል ወይ ሲባል አይ ይልና ይኸው አሁን ከደላላው በላይ ነገር ያብላላል።
ጓድ ንጉሴ፣ ፊደል መቁጠር ብቻውን ለላቀ መረዳት አያደርስም። በአንጻሩ አለመቁጠር ደግሞ አለማወቅን አያረጋግጥም።
ቆይ አንተ፣ እኔ የምለው እድገት በህብረት በሀገራችን ላይ የነበረውን የመሀይምነት ጨለማ አልገፈፈም ብለው ከሚሉት ወገን ነህ እንዴ?
ኧረ በጭራሽ ጓድ ሻለቃ፣ እንዴት ተደርጎ እድገት በህብረት ማለት እኮ እንደነ ጠንክር አይነት ብሩህ አእምሮ ኖሯቸው ግን ማንበብና መጻፍ የማይችሉ ወገኖቻችንን እኮ ዓይን የከፈተ ብርሃን የሰጠ እንቅስቃሴና ተግባር ነው። እንዴት ተደርጎ?
ምን ዋጋ አለው ጌታዬ? አብዮታችን ባበራላችሁ ብርሃን ተመልከቱና መስክሩ ሲባሉ አይኔ ጠፍቷል ይላሉ። ምንም ልፉ ብሎን እኮ ነው ጌታዬ።
ጓድ ንጉሴ፣ ዛሬ ሰው ሁሉ ያላየውን ነገር አየሁ እያለ በሚቀደድበት ዘመን ያላየነውን አንናገርም ማለት ልብ ይጠይቃል።
አዩ ጌታዬ፣ ለአብዮት አለመመስከርን ልባምነት ሲያደርጋት።
እነሱ እኮ ስላላዩ ነው አንመሰክርም ያሉት እንጂ ቢያዩ ኖሮ ይመሰክሩ ነበር። አይደለም እንዴ?
አዎ አዎ።
ጠንክር፣ አሁን አቃቤ ያለውን ግርታ በደንብ ለማጥራት ያህል ተነሳ የተባለው ግርግር ሲፈጠር አንተ ለምንድን ነው ቀና ያላልከው?
እሱ ደንበኛዬ ቢሆንም ግን ጨቅጫቃ ሰው።
ማለት?
ማለት ሁሉም ነገር የመንግስት ነው፣ ሁሉም ነገር በስነ ስርዓት ነው መሰራት ያለበት ይላል። እናም እሱ ጫማ ሊያስጠርግ ሲመጣ ሁሉን ነገር በጥንቃቄ ነው ምሰራለት። ግን ሁሌ ነጭ ካልሲ ስለሚያደርግ በስህተት እንኳን ቀለም ካስነካውበት ሳይከፍለኝ ነው የሚሄደው።
አዩ አዩ፣ ይሄን ሲያይ ቡርዣ ሰበብ እየፈለገ የድሃ ላብ ይዞ እብስ ሲል።
ኧረ እኔ ማንንም አልበዘበዝኩኝም እንዴ። እሱ ስራውን በአግባቡና በትኩረት መስራት ግዴታው ነው።
ተው እንጂ። ለነገሩ ይበለው ይበለው ጌታዬ፣ ለአብዮታችን አይቻለሁ ብለህ መስክር ሲባል ይተናነቀዋል። ይበለው እንኳን በዘበዝከው።
ጓድ ሻለቃ፣ አቃቤው በስሜታዊነት ብዝበዛን ባያሞካሽ እላለሁ። ይሄ ለችሎታችን አጉል ስዕል አሰጥቶ በኋላ የድል በዓል አቀማመጣችን ላይ አሉታዊ ተጽዕኖ እንዳይፈጥር።
ምን እነዚህ ሁለት መናኛዎች ቀሩ ተብሎ አርጎት ነው።
አርጎት ነው።
የጓድ ሻለቃ ዳኛ ጌታዬ፣ ለአብዮታቸው ለመመስከር እንዲህ የሚተናነቃቸውን ከአብዮታዊ ዜግነት አውግዞ ምናምንቴዎች ሆኖ እንዲቀሩ ማድረግ ነው። እነዚህንም አይዘን አንሰለፍም።
ጓድ ሻለቃ ዳኛ፣ ያዩትንና እውነቱን ብቻ መመስከር ይሄ አብዮታዊ ፍትህ ያለውን ጥራት ያረጋግጣል እንጂ ምንም የሚጎዳ ጉዳይ የለውም።
እነሱ ለሚያውቁት ብቻና ብቻ መቆማቸው አሁን አቃቢው እንዳለው ሳይሆን ለአብዮቱ መቆም ነው እላለሁ በእኔ በኩል። አመሰግናለሁ።
አቶ አዳን፣ ምን መጽሔት ነበር የምታነበው?
እንግሊዘኛ ነው።
እንግሊዘኛ። ሁሌ ነው እንግሊዝኛ የሚያነበው?
አዎ።
በምን አወቅ?
አይቼ ነው።
እንዴ ቅድም ነጭ ካልሲ ነው የሚያደርገው ማየት አይፈቀድልኝም ስትል አልነበረም እንዴ?
ሲመጣም እኮ ማየት ይችላል።
ምን ነው ማየት ለጠላቴ ያልከውን ዘነጋኸው እንዴ?
ጓድ ሻለቃ፣ ጠንክር እውነት አለው። እንግሊዘኛ መጽሔት መሆኑን የማወቅ እድል አለው። ስለዚህ የግድ እየጠረገ ነበረ ተብሎ ውድቅ ሊደረግበት አይገባም።
ቆይ አላየንም አላየንም ስትሉ ቆይታችሁ አሁን እንግሊዝኛ ሲሆን ነው የምታዩት?
ጌታዬ በትክክል እንደውም ጌታዬ ነገሩን ልብ ብሎ ካዩት ነጭ ካልሲ አድርጎ እንግሊዝኛ የሚያነብ ደላላ፣ ከስር ቀና ቀና እያለ እንግሊዝኛ የሚያይ ሊስትሮ፣ በዛ ላይ ከእንግሊዝ ኤምባሲ ፍራሽ የተገኘ ጡብ። ይሄንን እንደው ልብ ብሎ ካስተዋሉት አንዳች ጸረ አብዮታዊ ቁሌት አይሸቶትም? ጓድ ሻለቃ ዳኛ ጌታዬ፣ በታላቁ የአብዮት በዓላችን ማግስት እነዚህን አኞ ምስክሮች በማምጣቴ ታላቅ ይቅርታ ጠይቃለሁ። የእርሶን በቁም ሽንት በሚያመጣ ጥያቄ ካጣደፉልኝ በኋላ በጸረ አብዮተኝነትና ሆን ብሎ አብዮቱን ባለመተባበር ከሳችኋለሁ። አመሰግናለሁ።
ጌታዬ፣ በመግደል ሙከራው ወቅት
ጌታዬ እስካሁን አላየሁም አልሰማሁም ስትል ቆይተህ ጓድ ሻለቃ ዳኛ የጥያቄ ሰይፋቸውን ሲመዙ የግድያ ሙከራ መሆኑ ሁሉ ተገለጠልን።
አይደለም፣ አንተ ባልከው በክሱ መሰረት እኮ ነው የተናገረው። ጌታዬ፣ ሴትየዋ በእርግጥ ብዙ ጊዜ አዘውትረው ወደዛ አካባቢ ይመጣሉ። እኔ ግን ያኔ ቀና ያልኩትኝ ብዙ ሰዎች ሲሮጡ የመስሪያ ቤቱ ጥበቃዎችም የአሮጊቷን እልልታ ሰምተው ሲሮጡ፣ በተቃራኒ አቅጣጫ ደግሞ አንዲት ጠብደል ያለች ሴት ወደ ዳገቱ ላይ ስትሄድ አይቻለሁ።
ሽፋን ሰጪ ነበራት ማለት ነው። አይ ሌላ እንደሷ አላወርስም የምትል አሮጊት።
አረ አሮጊት አይደለችም። አዘውትራ ከሴትዮዋ ጋር የማትጠፋ ሴት ናት።
እውነት ነው። ጠቆር ወፈር ያለች ሴት።
ኧረ አንተም ማየት ጀመርክ። እኔ እኮ ጌታዬ እንደው የሚያስለፈልፈው ቀዩ ኪዳን ብቻ ይመስለኝ ነበር። ለካ ዋናው የሚያስለፈልፍ የጓድ ሻለቃ ዳኛ ፊት ነው። ቀጥል እስቲ።
ይመስለኛል የአሮጊቷ ረዳት ትመስለኛል።
አንተ ገረድ በል። አሮጊቷ በዝባዥ ቡርዣ መሆኗን እኮ ይኸው አሳየሁኝ እኮ። ቡርዣ ደግሞ ረዳት የለውም፣ ገረድ ወይ ባሪያ እንጂ። ደግሞ ይኸው ወዳጅ ሊስትሮም እኮ ጥቁር መሆኗን መሰከረ።
ሲያዩዋት ግን እንደዛ አትመስልም።
ለምን?
በመካከላቸው መተሳሰብ ያለ ይመስላል። እንደውም ሴትዮዋ ማን ስለሆነች እንደ ልጇ ነው የምታያት የሚል ወሬም ሰምቻለሁ።
ሰምቻለሁ። መቶ አለቃ አየህ፣ ቅድም አዳሜ ያላየውን ያልሰማውን ካለፈለፍኩ ይላል፣ እነዚህ ግን ይለያሉ ያልከው ይኸው ውሃ በላው።
ጓድ ሻለቃ፣ ያው በአዋጁ መሰረት ወራሽ የሌላቸው ንብረቶች መንግስት ይወርሳቸዋል። ተከሳሿ ግን ህጋዊ ወራሽ አለኝ በሚል ነው የተወረሰ ንብረታቸውን በይግባኝ ለማስመለስ ሲመላለሱ የከረሙት። ሰሚ አጣሁ ብለው ነው ከባለስልጣኑ ጋር ይሄንን ሁሉ አተካራ የፈጠሩት።
ማነኝ አላለችም እንዴ?
ልክ ነው ብለዋል።
ታዲያ ልጅ እንደ ዱባ ይበቅል ከየት መጣች? ከየት አመጣችሁ? ለአማቿ ልጅ፣ አማቿ ደግሞ ልጅ
ለረዳታቸው ለማውረስ ነው የፈለጉት።
አቃቤ።
አቤት ጌታዬ።
የቤት ሽንት ቤት የለውም እንዴ?
አቤት ጓድ ሻለቃ።
ሽንት ቤት ባይኖረው ነው አይመለሰላቸው ብለህ የምትሟገተው። አዎ፣ አንተ መንግስት ሽንት ቤት ያለው ቤት ወርሶ እንዲሰጥህ በድብቅ አመልክተሃል።
ኧረ በጭራሽ ጓድ ሻለቃ።
ወደ ውሳኔ ሲሄድ ከሊስትሮና ከደላላ እንግሊዝኛ አይጠበቅም በምንም ተአምር። የማታውቁበትን እንግሊዝኛ አፍጣችሁ ስታዩ መለዮ ለባሽ የመንግስት ባለስልጣን አስገድላችሁ ነበር። አብዮቱ ደረሰለት እንጂ። እኛ አእምሯቸው ብሩህ ንቁ የሆኑ ዜጎች እንጂ ከሰውነት ወርደው የኤምባሲ ጡብ ለመሆን የሚፈልጉትን አንቀበልም፣ ቦታም የለንም። እውነት አለኝ እውነት አለኝ ይባልልኛል እኮ። መጀመሪያ ከጡብ ወርዳችሁ ሰው ሁኑ። ምድረ ራስ ጠል ውጭ አምላኪ ሁላ። አቃቤ።
አቤት ጌታዬ።
ያቀረብከው ጥያቄ ትክክል ነው። ስለዚህ መክሰስ ትችላለህ። አንተ ደግሞ ቅድም የነገርኩህን ማመልከቻ ዛሬውኑ አሁኑኑ እንድታስገባ እንዳትረሳ።